እዚህ ድጋፍ እንዳደርግ ያነሳሳኝ ነገር ይሄ የተባለው ግለሰብ መጀመሪያ ይኑርም ይሙትም ከመታወቁ በፊት የግሌን አስተዋጽኦ ሳደርግ ነበር። በገንዘብ መጀመሪያ ለብርሃን ጮራ ቀበሌ ምንሻዎች በሚል 500 ብር ከፍያለሁ። አጠቃላይ እንደ ወረዳ 1000 ብር ከፍያለሁ። እንደ ወጣት 350 ብር ከፍያለሁ። ሲቀጥል ግን ያው ይህ ሰው ጓደኞቹ ሲመለሱ እሱ አልተመለሰም። ይሙት ይኑር አይታወቅም። በወቅቱ ያው 24 ሺህ ምናምን ብር አካባቢ ያበቁት ዕዳ ነበረበት። ጓደኞቹ ዕዳውን መለሱ። ከዛ በኋላ በፍርድ ቤት ከሰሷት። በፍርድ ቤት ከሰሱና ያው ቤቱ ጨረታ ወጣበት። በወቅቱ ጨረታ ሲወጣበት ያው እኔ አልነበርኩኝም። አጋጣሚ ነው ያገኘኋቸው። የደቡብ ሜጫ ወረዳ ፍርድ ቤት ባለሙያዎች መጥተው አጫርተው እንትን ሲሉ አጋጣሚ ደረሱ። ምንድን ነው ጉዳዩ ምናምን ብዬ ስጠይቃቸው ያው የገብሬ አንተነህ ቤት ተጫርቶ እሱነን ጨረታ እያካሄድን ነው ምናምን አሉ። ዋ እንዴት ይጫረታል? ወረዳውስ እንዴት ይህንን ነገር ዝም ብሎ ያያል? አበቁትስ ለምን ይህንን ነገር አይታገስም ምናምን ብዬ ስጠይቃቸው አይቻልም፣ አካሉ ይለያያል ሲሉ ከዛ በኋላ መጫረት እችላለሁ ምናምን ስላቸው ውል ጨረታውን አሸንፎ ውል እየተሰራ ነው። ከዛ መጫረት እችላለሁ ምናምን ብዬ ስላቸው ያው ትችላለህ አለ ሰውየው። የተጫረተው ያሸነፈው ሰውዬ አይችልም አሸንፍ ያለው አለ። ከዛ በኋላ የወረዳው ባለሙያ ከፍርድ ቤት የተላከው ሰዓት አልደረሰም፣ እስከ 6 ሰዓት ነው የምባል። ያው እስከ 6 ሰዓት፣ 6 ሰዓት ሞልቶ ከሆነ አትችልም፣ 6 ሰዓት ካልሞላ ትችላለህ አለ። ሰዓቱ ሲታይ ለስድስት 20 ጉዳይ ነው። በ20 ደቂቃ ውስጥ ያን እድል ተጠቅሜ 23,500 ብር ነበር ያሸነፈ። ከዛ በኋላ እኔ ስንት ነው ዕዳው ብዬ ስጠይቃቸው 28 ሺህ ብር አሉ። 28 ሺህ ብር እኔ አሸንፋለሁ አልኳቸው። ከ28 ሺህ ብር ከ23 ሺህ ብር ተነስቶ እኔ ስጫረተው 29 ሺህ ብር አለ። ከ29 ሺህ ብር 30 ሺህ ብር አልኩ። አይ ዙሮ ዙሮ ወንድሜ ስራ አትፍታ፣ እኔ 50 ሺህ ብርም ቢሆን ይህን ቤት አላስፈርሰውም። ምክንያቱም እኔ ከዚህ ቦታ ተቀምጬ እዚህ ደረቅ ቤት እየተኛሁ ጥሩ ምግብ እየበላሁ ቤተሰቤን እያገዝሁ ከዚህ እያለሁ ለእኔ ብሎ የሞተ ሰው፣ ለእኔ ብሎ ዝናብ ላይ በተለያየ መንገድ ሂዶ ለሞተ ሰው ልጆች ዝናብ ላይ ሲወድቁ ወይም ሲራቡ መጠለያ አልባ ሲሆኑ ዝም ብዬ አላይም። ያው እኔ በነገራችን ላይ ሀብት ኑሮ አይደለም። እኔ ያበቁት ዕዳ አለብኝ፣ በግሌ ያበቁት ዕዳ ያለብኝ በ2010 መንግስት የስራ እድል ፈጠራ ብሎ ባመጣው በኢንተርፕራይዝ ተደራጅቼ 135 ሺህ ብር አውጥቼ በዛ ነው የምሰራው። ከዛ ብር ቀንሼ ነው ይህን ብርም የከፈልሁት። ኑሮኝ አይደለም፣ ግን ከኔ በላይ ያው እሱ ህይወቱን ስለሰጠ እኔ ደግሞ ይህን ብር ነገ ሰርቼ መክፈል ስለምችል የሚያግዝ ቤተሰብ ካለ እሱ በህይወት ከተመለሰ እሰይ ውለታውን ሊከፍል ይችላል። ባይመለስ ግን ያው ዝም ብዬ ማየት የለብኝም በሚል ያንን ብር አሸነፍኩ። ያው ፍርድ ቤት ላይ ሄጄ ስጠይቅ በእለቱ በ15 ይመስለኛል ቀኑ ምን ወር እንደሆነ ባላስታውሰው በ16 ፋይሉ ነው። በ16 ሄጄ ጊዜ ይሰጠኝ ብለው ጊዜ የምንሰጥህ ከሰዓት ነው ያለኝ ያን 30 ሺህ ብር ለማምጣት። ከዛ በኋላ ከአዲስ አበባ ወንድማ ላይ ከአዲስ አበባ ደውዬ ነው ያን ብር ያስላኩት። ያን 30 ሺህ ብር ማለት ነው። የድለላ ስራ ስራ አለው። ከዛ ላይ እኔ ብር ነበረኝ፣ ክሰል ነው የምደልለው፣ እንጨትም ምንም ጊዜው እንትን ያለውን አየሩ የሚቀበለውን ነገር ተቀያሪውን ስራ ሰራለሁ። ከዛ ላይ ብር ነበረኝ፣ ደውዬ በዚህ ሰዓት ብር እፈልጋለሁ ስለው ቀጥታ 8 ሰዓት ላይ ያስገባልኝ። ሂጄ 8 ሰዓት ላይ ያን ዕዳ መለሱ። ያው ቤቱ ባለበት እንዲቆይ አለ። እስካሁንም ብሩ አልተመለሰልኝም በግልጽ። እና የሚያሳዝነው ነገር አንዳንድ ወረዳው ላይ የተወሰነ ችግር አለ። ምክንያቱም እንዲህ አይነት ቤተሰቦች ላይ ድጋፍ ቢያደርግ ሌሎች ወጣቶችም ደግሞ እንደኔ አይነት እንዲህ አይነት ነገሮች ቤተሰቦች ካሉ በተለያየ ቦታ እንዲህ አይነት ድጋፍ ቢያደርጉ ያው መንግስትም በተለያየ መንገድም እንደዚህ መታወቅነት እየመጣ ሲሄድ እንደዚህ አይነት ውለታ የከፈለ ሰው ካለ መንግስት ደግሞ ነገ ድጋፍ ሊያደርግ ስለሚችል ብሩም ሊመለስ ስለሚችል ያው በአቅሜ እንግዲህ ይህን አድርጌያለሁ ብዬ ነው እኔ ለእናንተ መግለጽ የምፈልገው። ፈርስ የሚፈጠረውን ችግር በተለያዩ ቦታ ይህ ሰውዬ የሄደው ቤት እንዳይፈርስ ነው፣ ሰው እንዳይፈናቀል ነው። ሰው እንዳይፈናቀል ነው የሄደው። ግን ይህ ሰው ደግሞ ሂዶ በህይወት መመለስ ሳይችል ሲቀር የእሱ ቤተሰቦች ሲፈናቀሉ ከዚህ ላይም መፈናቀል እየተፈጠረ ነው። መፈናቀል እየተፈጠረ ነው። ምክንያቱም ያ ሰው የሄደው ቤተሰቡን ማስተዳደር ሲችል ከእኔ ስላልደረሰ ይህ ነገር ሌላ ቦታ እየተፈናቀሉ ስላሉ እነሱን መታደግ አለብኝ ብሎ ነው የሄደው። ሌላ የሚመለከተው አካል እኒህን የወረዳ አካልም ሆነ ከተለያየ መንገድ ለምሳሌ በጀት የተለያየ ነገር ሊኖር ይችላል። መጀመሪያ በጀት መመደብ ያለበት ለእንደዚህ አይነት ነገር ነው። በቃ ውሃ፣ መብራት፣ ምናምን መንገድ የሚባለው ነገር ታግሶ መጀመሪያ የሰዎች የነዚህ የዘማች ቤተሰቦች መፈናቀል የለባቸውም። ከመጠለያ ውጭ መሆን የለባቸውም። መንግስት የሚመለከተው አካል ማድረግ ያለበት ይህን ነው። ለምሳሌ ወረዳው ላይ አሁን እሱን ያዘመቱ አካሎች አሉ። እሱን ያዘመቱ አካሎች አሉ። እሱን ያዘመቱ አካሎች በመጀመሪያ ቀስቅሰው እንዲዘምት እንዳደረጉት ሁሉ ሌላውን ህብረተሰብ ቀስቅሰው መክፈል እንኳን ወረዳው ባይችል በየቦታው አምስት 10 ተዋጦ እንዲከፈል መደረግ አለበት። ለምን? ህዝቡ እየከፈለ ስለሆነ የሚጠይቅ ነው የጠፋው።
የሚጠይቅ ስለጠፋ ነው እንጂ ህዝቡ ይከፍላል። ለምን አሁን ህዝቡ ለዘማች ቤተሰብ ወይም ለዘማቾች በየአካባቢው በየቀበሌው እየተጠየቀ ነው። ህብረተሰቡ እየከፈለ ነው። እዚህ ቀበሌም እየከፈለ ነው። አሁን በግሌ አሁን ከፍያለሁ 100 ብር፣ ግን 100 ብር ክፍያ አይደለም፣ ተቆጥቼ ነው ያልከፈልኩት። በአሁን በፊት ተቆጥቼ ነው፣ በዚህ ልጅ ተቆጥቻለሁ፣ በግልጽ በነግራችሁ ነገር ማለት ነው እንጂ ግንባር ቀደም ነኝ። ከዚህ በላይ መክፈል የምችለውን ልጅ እንዳልከፍል አደረገኝ መንግስት። መንግስት ሳይሆን ከዚህ የሚመለከተው አካል ማለት ነው። እንዳልከፍል የሚያደርግ ነገር የገበሬ ቤት ሲፈርስ ከመክፈል ትታቀባለህ፣ ከመዝመት ትታቀባለህ። ምክንያቱም እኔ አሁን መዝመት የምችል ከሆነ የገበሬ ቤተሰቦች ሲሰደዱ ሲሞቱ ካየሁ ከመዝመት ወደ ኋላ ልል ነው። ስለዚህ የሚመለከተው አካል ከወረዳው በጀት ባይገኝ፣ ለምሳሌ አበቁተ ትልቅ ድርጅት ነው፣ ትልቅ ትርፋማ ተቋም ነው። ይህንን ሸፍኖ ቢቆይ ችግር የለውም። ምክንያቱም ለመከላከያ ድጋፍ ያደረገ አይደል አበቁተ። ሌሎች ባንኮችም የተለያየ ድርጅትም የግለሰብም ለመከላከያ ድጋፍ እያደረጉ ነው። ይህ ሰው መደገፍ አለበት። አበቁተ ከዚህ ዕዳ ከመጠየቁ ወደ ኋላ ጋብ ብሎ መቆየት ነበረበት። ይህን አላደረገም። ቀጣይ እንዳይደገሙ እንዲህ አይነት ነገሮችን መከላከል መቻል ያለበት የወረዳው አካል የሚመለከተው አካል ነው። እዳው ከተከፈለም ደግሞ ህብረተሰቡ መክፈል ይችላል። ጠያቂ ሁነው እነዚህ ልክ በተለያየ መንገድ መንግስት እንደሚያወርደው ሁሉ ወርደው በራሳቸው፣ ይህን መንግስት አያውቅም፣ ወርደው ነው የሚያውቀው። ወርደው ስለሚያውቀው ከወረዳ ያለ አካል፣ ወረዳውን የሚያስተዳድረው አካል የገበሬን ቤተሰብ ማስተዳደር አለብን ብሎ ከዚህ ቀበሌ ብቻ ቢቆም በአንድ ቀን 30 40 ሺህ ብር ሊወጣ ይችላል። ያው እንዲህ እንዲህ አይነት ነገሮችን ቢያደርግ ወረዳው። ሌሎች ወጣት ማስተላለፍ የምፈልገው በእንደዚህ አይነት ነገር እንዲሳተፉ ነው። አሁን የሀገር ፍቅር የሚገለጸው በመዝመት ብቻ አይደለም፣ የዘመቱትን ቤተሰቦች በመደገፍም ነው። ምክንያቱም ዝሮ ዝሮ ሁሉ ሰው ዘማች ከሆነ ከዚህ ያለው ህብረተሰብ፣ ከዚህ ያለው ቤተሰብ ሊፈናቀል ይችላል። ያው ቅድም እንዳልሁ የተለያየ ችግር ይችላል። ይህ እንዳይሆን ወጣቱ አሁን በተለያየ መንገድ ስራ ያለ ባሌ ቦታ ሱሳሱስ ቦታ ላይ ከመቀመጥ ሰርቶ እንደ አይነት ችግሮች ሲመጡ ለተለያዩ ወንድሞች ድጋፍ ማድረግ። አሁን አገር የምትደገፈው ባንዲራ በመልበስ ባንዲራን በማውለብለብ ብቻ አይደለም። መታቀብ አሁን ማድረግ ያለባቸው ነገሮች አሁን ወጣቱ ብዬ ምለው እንደኔ ሀሳብ በተለያየ መንገድ ላይ አሁን ኢትዮጵያን ሀገራችን ወደን ባንዲራ የምንለብስ ሰዎች አለን፣ ባንዲራ የምናውለበልብ ሰዎች አለን። ይህን ከማድረግ ይልቅ ሰርተን እንዲህ አይነት ነገሮችን ብንደግፍ አገራችን ከባንዲራው ከምናውለበልብላት ይበልጥ ልንደግፋት እንችላለን የሚል ሀሳብ ነው ያለው።